ከእውነት ጎን የምትቆሙ ሰዎች ብቻ ይሄንን ቪዲዮዬን copy link share አድርጉልኝ። ፍትህ ለሌይላ። ሌይላ እህታችን አሁን ያለችበት ሁኔታ በጣም ያሳስባል። በጣም ተጎድታለች። ከትዳሯ ተፈናቅላለች። ስራዋን አጥታለች። በጣም በጣም ብዙ ነገሮች ከህዝብ ተጣልታለች። ብዙ ነገሮች ደርሶባታል። ይሄ ሁሉ ደግሞ የሆነው በፋሲካ ውሸት፣ ፋሲካ የሆነባትንም ያልሆነባትንም ነገር አምጥታ social media ላይ በመዘርገፏ። ከዛ በመቀጠል ደግሞ ሌይላ ትንሽ እልህኛ ናት። እልህኛ ከመሆኗ፣ ንግግር ካለማወቋ፣ ነገሮችን አሰባጥራ ወይም ደግሞ ቅድሚያ ስላልተዘጋጀች ድባቅ ተመታለች። አያችሁ፣ እኛ ብዙ ጊዜ የምናምነው የሚያለቅስን ሰው፣ የሚምልን ሰው። በመሐላሽ በእንባሽ ፋሲካ ሸውደሽናል። በደንብ አድርገሽ ነው የሸወድሽን። እግዚአብሔር ግን የስራሽን ይሰጥሻል። አንቺም የልጅ እናት ነሽ፣ እሷም የልጅ እናት ናት። አሁን ከዚህ በኋላ ማስተካከል የምትችይው፣ ልጅቷ ህይወቷም ተበላሽቶ እንዲቀጥል ማድረግ የምትችይው አንድና አንድ አንቺ ብቻ ነሽ። ወጥተሽ ሌይላ እንዳላስደበደበችሽ፣ በራስሽ በራስሽ ውሽማ ወይም ጓደኛ እንደተደበደብሽ ወጥተሽ ለህዝቡ ይፋ አድርጊ። ያወራሻቸው፣ ዮኒ ማኛ ቤት ገብተሽ ስብጥርጥር ያደረግሻቸው ነገር ሁሉ ወጥተሽ ተናገሪ፣ ውሸታም መሆንሽን። ውሸታም ነሽ፣ በጣም ዋሽተሻል። ሁለታችሁም ጋር ስህተት ቢኖርም ግን ሀቁ ከ80% በላይ ሌይላ ጋር ነው ያለው። ህዝብ ግን አምኖሻል። ያመነሽ ህዝብ ግን በትክክል እውነቱ የወጣ ቀን፣ ያወቀ ቀን ግን እኔን አያድርገኝ ፋሲካ፣ ትጎጃለሽ፣ እመኚኝ። አንቺ መተሽ social media ላይ ስህተቷን ወንጀሏን ካወራሽ በኋላ እውነቷ ተሸፋፍኖ ሌይላ ይቅርታ ይቅር እንባባል አልሻት። ሌይላ ደግሞ ሀቂ ሳይወጣ ህዝብ ሳያቅልኝ ይቅርታ አልባባልም፣ ይቅር አልባባልም፣ አልታረቅም። ያ ነው የያዛት እልህ። ብዙዎቻችሁ አልተረዳችኋትም ልጅቷን። ልጅቷ ሀቅ አላት። ሀቋን ደግሞ የሸፈነባት ትዕቢቷ ነው። I know ሌይላ ስህተት አለባት። ሰው ንቃለች፣ አላከበረችም። ለሱ ደግሞ ይቅርታ ጠይቃለች። አሁንም ፍትህ ለሌይላ የምትሉ ሰዎች፣ ልጁ ይውጣልን፣ ማን ነው የደበደባት የምትሉ ማወቅ የምትፈልጉ ሰዎች እዚህ comment ላይ ያሳውቁ። ልጁ ፎቶውንም ቪዲዮውንም እፖስትላችኋለሁ። ብዙ ሰዎችም እየፖሰቱት ነው። ፍትህ ለሌይላ። ቤተሰብ በነፈሰበት አትንፈሱ። ጭንቅላት የተፈጠረው ለማሰብ ነው። አንድ ወንድ ልጅ ሊመታሽ 30 ደቂቃ ሲጎትትሽ፣ በሰለጠነ ዓለም ላይ የኖርሽ መረጃ ይውጣና እውነቱ ይውጣልኝ ስትባይ ጉድሽን መሸፋፈን የፈለግሽው አንቺ ነሽ። አንቺ ፋሲካ። አሁንም ህዝብ ሌይላ ያላትን ሀቅ አውጥቶ በተቻለ መጠን ትላልቅ ቲክቶከሮች እንዲሁም ደግሞ ዩቱበሮች እድል ስጧትና ሀቋን ታውጣ። አዎ ሌይላ ንግግር አትችልም። ላስቀየመቻችሁ ነገር ደግሞ ይቅርታ ትጠይቃችኋለች። እዚህ ጋር ተከፍሎሽ ነው ምናምን ምናምን ልትሉ ትችላላችሁ። እኔ ቪዲዮ ለመስራት አልቸኩልም። መጀመሪያም ቀልቤ ነግሮኝ ነበር። እግዚአብሔርን ነው የምላችሁ። አላመንኳትም ነበር ፋሲካን። ስታለቅስ አሳዝናኛለች፣ ግን የሆነ ነገር እንዳለ ገብቶኝ ነበረ። 30 ደቂቃ ጎትቶኛላል። ስጭኝ አትስጭኝ ስትባባሉ 30 ደቂቃ ተጓታችሁ ሌይላ አስደበደበችኝ። ወንድ ልጅ ሊደበድብሽ አንድ ደቂቃ አይፈጅበትም። ምን ችግር አለ? ቦቀስ አድርጎ መሄድ እኮ።